ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 30። ሶስና አልጋው ላይ ዝርግትግት ብላ ትንሽ ከቆየች በኋላ አዲስ ንቅናቄ ጀመረች። ጂምናስቲክ፣ ስፖርት፣ ጂምናስቲክ ለሽንት ቅጥነት በማለት እጅና እግሮቿን በኃይል አወነጫጨፈቻቸው። ወዲያው ገልበጥ አለችና ወደ ወለሉ ምንጣፍ ተንሸራታ ወረደች። መውደቋ ይመስላል። ወይኔ ወይኔ ወይኔ፣ በእናትህ የኔ ጌታ ጉግስሽ ሞትኩልህ ሞትኩልህ እያለች አንድ ነገር የሆነች አይነት ወተወተች። ጉግሳ ደንገጥ ብሎ ቀረ። አፏ ውትወታውን ሳያቋርጥ በደንብ ተንጋለለች። እግሮቿ በአየር ላይ እየተርገበገቡ ሙሾ ማውረድ እንደያዙ ጉግሳም ቆም ገተር እያለ አጠገባቸው ደረሰ። በርከክ ከማለቱ አንደኛው ነጠል ብሎ ጉልበቱ ላይ ተዘረጋ። አህመድ ሱሌማን ከማርታ ጋር የያዘውን ጨዋታ በየመሃሉ ረገብ እያደረገ ዝም ማለት አምጥቶ ነበር። ማርታም ሁኔታውን እንደተረዳች ጮክ ብላ በማውራት አትኩሮቱን ለመመለስ ስትሞክር መልሶ ጮኸባት። ተይ ቆይ ተይ ቆይማ አለና ጆሮውን አቁሞ ከጎረቤት እየተሰማው የነበረውን ድምፅ በደንብ ለማዳመጥ ሞከረ። ወዲያው እየተጥደፈደፈ ተነሳና ወጣ። ከነጉግሳ ክፍል በር ላይ ጆሮውን ልጥፍ አድርጎ ከውስጥ የሚመጣውን ድምፅ አጣጣመው። በየመሃሉ አይዞሽ አይዞሽ የሚል የወንድ ድምፅ ይቀላቀልበታል እንጂ የሶስና መስረቅረቅ አያቋርጥም። ውይ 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 ጉግስሽ የኔ ጌታ ቀስ ቀስ ውይ ውይ አዎ አዎ ጫን ጫን አዎ እንደሱ እንደሱ እሰይ ቆይ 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 ደግሞ ትንሽ ቀስ ላላ አዎ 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 አሁን ጫን ጫን እሱ ላይ አዎ ትንሽ ከፍ ከፍ አዎ አዎ ዝቅ ዝቅ ውይ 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 በቃኝ በቃኝ አሳመመኝ እፎይ አሁን ደግሞ ና ና እሺ ጉግስሽ። አህመድ ሱሌማን ሰውነቱ እየተንቀጠቀጠ ወደ ራሱ ክፍል ዘሎ ገባ። አስጨነቁህ አይደል የኔ ጌታ ጉግሳዬ፣ በቃ እሺ እኔም አሞኛል። በኋላ ማታ ማታ ግን እያለች ሶስና የጉግሳን ቀበቶ እንደነበር አድርጋ እያሰረችለት ነበር። እሺ በቃ አሁን ክፈችልኝና ልሂድ አለ ተንገዳግዶ ብድግ እያለ። ሶስና ልብሷን ፈጥና ከለበሰች በኋላ ጭብጥብጥ ብላ ቁጭ አለች። ወዲያው ስቅስቅ ብላ ማልቀስ ጀመረች። ጉግሳ የሚያደርገው ግራ ገብቶት ዋተተ። ጠጋ ብሎ ሊያረጋጋት ሞከረ። አሻፈረኝ ብላ በሲቃ እያነበነበች ለቅሶዋን ቀጠለች። እድሌ ነው እድሌ ነው የሚያስለቅሰኝ፣ ለራሴ ነው ማለቅሰው። አሁን እኔም ብሎ ሰው ለፍቅር እንኳን ያልታደሉ። አሁን እስቲ እኔ ሰው ነኝ? ለምን እኖራለሁ? ይህን እድል ብዬ አለች አፍንጫዋን እየጠራረገች። እንደ ልቡ መንደርደር የያዘውን እምባ ግን ንክች አላደረገችውም። ጉግሳ በርከክ ብሎ ጉንጮቿን ሊጠራርግላት ሞከረ። ሶስና ቀጠለች። ሊያባብላትም ሞከረ። አላቆም አለች። እስቲ ቆይ አንድ ነገር ልጠይቅሽና ምን መሆን ነበር የምትፈልጊው? አለ እጆቹን ሰብሰብ እንዳደረገ በርክክ ብሎ እያያት። አጠያየቁ በቦታው የገባ አይመስልም። ጠንከር ያለ ነበር። ደገመው። ድንገት ለቅሷን ቆም አደረገችና ፍጥጥ ብላ ተመለከተችው። ደግሞ እኮ የጭካኔያችሁ ብዛት ጭራሽ ሲያለቅሱላችሁ ይብስብችኋል። ግድ የለም አንተ እንኳን ታሾፍብኛለህ ብዬ አልገምትም ነበር። ግድ የለም አለችና በኩርፊያ አይነት እየተነፋነፈች ምን ልሁን ያልኩ መሰለ አፈቀርኩ አልኩ በቃ ከማለቷ ጉግሳ ቀበል አደረጋት። ማለቴ ሳድግ እንዲህ መሆን ፈልጋለሁ ብለሽ በልጅነትሽ የምትመኘው ነገር ምን ነበረ? ምን ለመሆን ነበር የምትፈልጊው? ብሎ ትኩር ብሎ አያት። እንባዋ እንደ በረሃ በረዶ ድንገት እየተወረወረ ወረደ። እንደ እስካሁኑ አይነት አይደለም፣ ያልተማጠ መሆኑ ያስታውቃል።
ሁሉንም ጥሩ ነገር መሆን እፈልግ ነበር። አሁን እሱ ምን ዋጋ አለው?
እና ወደዚህ የሴተኛ አዳሪ ሕይወት እንዴት ልትገቢ ቻልሽ? አላት ርኅራኄውን ዋጥ አድርጎ።
አይዞህ ሸርሙጣ በለኝ አትፍራ። ልባችሁ በሚጠራን ቋንቋ ስትጠሩ ይሻለናል ለእኛም። ወድጄ ሸርሙጣ አልሆንኩም። እግዚአብሔር ስላዘዘብኝ ከድሃ ቢፈጥረኝ፣ እናቴና አባቴን ቢያፋታብኝ፣ በእንጀራ እናት እጅ ቢጥለኝ፣ ባይመቸኝ፣ ትምህርቴን የሚያስጨርሰኝ ባጣ፣ መድረሻ ባጣ፣ በቃ በቃ እግዚአብሔርም እንደ ሰው ቢጨክንብኝ፣ መከራውን ሁሉ አጠራቅሞ ቢያስታቅፈኝ፣ እኔ አንዲቱ ሰው ላይ ብቻ ይሄ ሁሉ ይሄ ሁሉ።
ሶስና ላይ እየተሽጎደጎደባት ያለው የእንባና የሲቃ ዶፍ ከዘረዘረቻቸው መከራዎች ይልቅ ጠራርጎ ሊወስዳት ቆርጦ የመጣ ይመስላል። ብሶቷ የምር ላይሆን ይችላል ብሎ ለመጠርጠር ጊዜ አይሰጥም።
እና አታምኑ፣ ሰው አንመስላችሁም። ምንም ብንል የሚቀበለን የለም። የሸርሙጣ ነገር መባል ብቻ ነው እጣ ክፍላችን። ደግሞ እኛም ሰው ነን እንላለን። ግን እግዚአብሔር ሰው አድርጎ ፈጥሮን ነበር። እሱም እንደ ሰው ጨክኖ ቀረ እንጂ ግን ሰው ይመስለዋል እንጂ እኛም በውሻነታችን በወራዳነታችን ላይ ሰው የሚያምረው ያምረናል። ልባችንም ለክፋቱ እንደናንተው አፈቅሮ ይለናል። ግን ውሻን ሸርሙጣን ማን ያምናል?
ጉግሳ ፍዝዝ ብሎ እያያት ከራሱ ጋር ውይይት ጀምሯል። እውነትም ለምንድን ነው ሴተኛ አዳሪ አታፈቅርም የተባለው? እንዲያውም እውነተኛውን ፍቅር ከወሲብ ቅብጠት ለመለየት የሚመቸው የእሷ ሕይወት ቢሆንስ? ወሲብ ለእሷ የኪራይ አገልግሎት ስለሆነ እንዲያውም እሷ መሆን አለባት የፍቅርን ስሜት ከወሲብ ለይታ ማጣጣም የምትችለው። ፍቅር መቼም የኪራይ ዕቃ አይደለም እና እንዲያውም ሴተኛ አዳሪ ብትሆንስ የተቆጠበ ያልባከነ የማፍቀር ኃይል ያላት። ለሌላውማ ወሲብ ሁሉ ፍቅር ያለበት ይመስለዋል። ለመሆኑ የእሷንስ ሕይወት ማን ፈጠረው? የፍቅር እጦት አይደል? ጉግሳ በርገግ አለና ሶስና ጮክ ብላ እያለችው ወደ ነበረው ጆሮውን አዞረ። አነጋገሯ በሲቃ የተዋጠ ቢሆንም ብሶት ጠጠር ያደረገው አይነት ነበር።
እና አንተም እንደሌላው ወንድ ጨካኝ ወንጀለኛ ነህ። ግን እንደዛ አልመሰልከኝም ነበር። አዛኝ፣ አዋቂ፣ ሩህሩህ መስለኸኝ ነበር። እየው እየው ይቺ የምታያት ሚስኪን መድረሻ ብታጣ ስጋዋን ሁሌ ስለምትሸጥ ሴክስ ሰለቻት እንጂ ፍቅር ግን ሁሌ እንዳማራት ናት። ያውም ገና በልጅነቴ እንደጣፈጠኝ ነው የቀረው። ሸርሙጣ ሸርሙጣ ከሆኑ በኋላ ግን የማፍቀር መብቱም የለኝ። እሳቀቃለሁ፣ አፍራለሁ፣ እፈራለሁ። ሸርሙጣ ተሆኖ እንዴት አፈቀሩ ይባላል እያልኩ ግን ልቤን ደግሞ ምን ላድርገው? እና አንተም ተጠየፍከኝ፣ ጠላኸኝ፣ ውሻ አድርገህ አየኸኝ። እንዲህ ማስካካው ደልቶኝ እንዳይመስልህ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Away. I am thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful. And I'm